ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? በያላችሁበት ሰላምታችን ይድረሳችሁ፣ ሰላማችሁ በእጥፍ ይብዛ። ዛሬ በጣም ጠቃሚ የሆነ ቪዲዮ ይዘንላችሁ መጥተናል። እስከ መጨረሻም እንድትከታተሉ ጋብዘናችኋል። በዛሬ ቪዲዮ ያዘጋጀነው fresh የሆነ ቲማቲም fresh ነቱን ጠብቆ ሳይበላሽ እንዴት እንደሚቆይ የሚያሳይ ቪዲዮ ነው ይዘን የመጣነው። እዚህ ጋር እንደምታዩት ቲማቲም በደንብ ታጥቦ አድርቀን ተዘጋጅቷል። 10 ኪሎ የሚሆን ቲማቲም ነው። እዚህ ጋር ደግሞ እንደምታዩት ያዘጋጀነውን ቲማቲም የምንጨምርበት እቃዎች ናቸው። በደንብ በፈላ ውሃ ታጥቦ ደርቆ አዘጋጅተናል። እንዲሁም ደግሞ የእሱን ክዳን እሱም እንዲሁ በፈላ ውሃ ታጥቧል። በደንብ ግን የምናዘጋጀውን ነገር እስኪደርስልን እንደገና የፈላ ውሃ ውስጥ እናቆየዋለን። ምክንያቱም እንደምታውቁት የዚህ ክዳኑ ቆርቆሮ ነክ ነገር ስለሆነ ምንም አዲስ ቢሆንም ገና አዲስ የተገዛ ነው። ግን ሆኖም ግን በደንብ ንጹህ መሆን ስላለበት ለረጅም ጊዜ የሚቆይ ነገር ስለሆነ የምናዘጋጀው እንዳያበላሽብን እንደገና በፈላ ውሃ ውስጥ እንዲቆይ እናደርጋለን። ቀጥለንም ወደ አዘገጃጀቱ እንሄዳለን። እዚህ ጋር አጥበን ያዘጋጀናቸውን ቲማቲሞች ቆዳውን አንልጥም። ራሱ ቆዳው የራሱ የሆነ ቫይታሚን ስላለው እኔ አልጠውም። ከፈለግን መላጥ እንችላለን። ሁለት ቦታ ከከፈልነው በኋላ መሀሉ ላይ ያለውን ነጩን የማያስፈልገውን part ቆርጠን እያወጣን አንዱን ድፍኑን ቲማቲም አራት አራት ቦታ ነው እየቆረጥኩኝ ያለሁት። ከፈለግንም በምንፈልገው size አሳንሰንም መቁረጥ እንችላለን። እኔ ግማሹን ቲማቲም አሰራሬ በኋላም በምታዩት ይሆናል። ግማሹን ሁለት ሁለት ቦታ ቆረጥኩት፣ ግማሹን ደግሞ አራት ቦታም ስድስት ቦታም ቆራርጬ ሁለቱንም በማዘጋጅ ጊዜ ግን ምንም ለውጥ አንድ ነው፣ ልዩነቱን አላየውም። ምክንያቱም በኋላ እንደምናየው በቪዲዮ ላይ እናያለን። ምክንያቱም እሳት ላይ ስለምንጥድ ቲማቲም ደግሞ እንደምታውቁት እሳት ሲነካው ሙሽሽ ስለሚል፣ ቀጥሎ ደግሞ በማሽንም ስለሚፈጭ ስለምንፈጨው ምንም ልዩነት የለውም። አራት አራት ቦታ ቆረጥ ቆረጥ አድርገን መሀሉ ያለውን ብቻ አውጥተን ብናደርግ ለፍጥነት እንደሚረዳን ነው ያንን ያስተዋልኩት በዚህ። እና እያንዳንዱ አገር መቼም ያው ፍራፍሬም ሆነ አትክልትም ወቅቶችን ጠብቀው ነው የሚገኙት። ያለ ወቅትም ቢገኙም ያው እንደምናውቀው በተለያየ ነገር በፍጥነት እንዲደርሱ ተደርገው ነው። እዚህ ጋር አንድ ድስት ላይ ቆራርጬ አዘጋጅቻለሁ። እሱን ቀጥታ ወደ እሳት ላይ እጥዳለሁኝና ቀጥሎ ደግሞ ሌላ ድስት ላይ እንዲሁ እየቆራረጥኩ እዚህ ጋር እንደምታዩት አነሳ አነሳ አድርጌ ስምንት ቦታ 10 ቦታም እየቆራረጥኩ ነው። እና እንዳልኳችሁ ወቅቱን ጠብቆ የሚገኝ ስለሆነ ሁሉ ነገር እያንዳንዱ ወቅትን ጠብቆ ነው የሚፈራረቀው ጊዜው ሁሉ ክረምት፣ በጋ፣ የምንፈልጋቸውም ነገሮች የምንመገባቸውም ነገሮች እንዲሁ ወቅት አላቸውና እዚህ ሀገር ቲማቲም ትክክለኛ ቲማቲም ወቅቱ የሚገኘው ወቅቱ በጋ ላይ ነው። አሁን ላይ ቆንጆ የሆነ ቲማቲም አለ፣ ወቅቱን የጠበቀ በጣም ቆንጆ እንደምታዩት ከላይ ቀይ እንደሆነ ውስጡም እንደዛው እንደውም ይብሳል። በጣም ቀይ በጣም ደስ የሚል እንዲሁ ብሉኝ ብሉኝ የሚያሰኝ ቲማቲም አይነት ነው። ክረምት ላይ ግን ወቅቱ ስላይደለ ያው በማዳበሪያ በሌላ በሌላ ነገር ይደርስና በገበያ ላይ ይውላል ይገኛል። ግን እላዩ ያምራል፣ ቀይ ይመስላል፣ ግን ውስጡ ነጭ ነው።
ውስጡ ቀይ የሆነ እንደው በስንት ከስንት አንድ ቢገኝ ነው፣ አይገኝም። ሲቀጥል ደግሞ ጣዕሙ ራሱ እንደ በጋ ጊዜ እንዳለው ወቅቱን ጠብቆ እንደምናገኘው ቲማቲም አይሆንም። ጣዕሙም እንዲሁ ጠረኑ ራሱ እንደዚህኛው አይሆንም። እና ብዙን ጊዜ እዚህ ሀገር ያሉ ሴቶች ወይም እናቶች፣ የቀደሙ ሰዎች እንደዚህ ይሄንን ያዘጋጃሉ። በጣም ጥበበኞች ናቸው። በተለያዩ ነገሮች ላይ ያላቸውን እውቀት አደንቃለሁ። እና በጋ ላይ ይሄንን ወደ ክረምት ሊገባ ጥቂት ጊዜያቶች ሲቀሩ ይሄንን ነገር ያዘጋጁና ክረምት እዚህ ሀገር ረጅም ነው ክረምቱ። እንደ እኛ ሀገር ወይ 2 ወር ማክሲመም 3 ወር አይደለም ክረምቱ። ረጅም ጊዜ ስለሆነ ያንን ጊዜ በሙሉ በእንደዚህ በዚህ ይሄን በመጠቀም ያሳልፋሉ ማለት ነው። እዚህ ጋር እሳት ላይ ጥጄው already ሙሽሽ እያለ ነው እንደምታዩት። ከተንተከተከ በኋላ የእሳቱን መጠን ቀንሰን ቀስ እያለ በደንብ እስኪሞት ድረስ፣ ሙሽሽ ብሎ በደንብ soft እስኪሆን ድረስ ማለቴ ነው። እንደዛ እናቆያለን። ሌላኛውንም ጥጄዋለሁ። እንግዲህ ትልቅ የሆነ አንድ ድስት ቢኖር በአንዴ ቢጣድ ስራውን ያቀላል። ግን በጣም ትልቅ ድስት ስለሌለኝ ያው ባለው ነው የምጠቀመው ያለሁት። እና እንዳልኳችሁ ክረምት ጊዜው 6 ወር ነው። ያንን ጊዜ እንደዚህ ለምንፈልገው አይነት ነገር፣ ለምሳሌ ወጣ ወጥ ለሆኑ ነገሮች በሙሉ ከሰላጣ ውጪ ይሄንን ቲማቲም መጠቀም እንችላለን። እና ያንን ሁሉ ጊዜ ሳይበላሽ ይቆያል። በእንደዚህ አይነት አዘገጃጀት አዘጋጅተን ካስቀመጥን ማለት ነው። ሲቀጥል ደግሞ ቁርስ ላይ ራሱ በዳቦ ብንበላው በጣም ጣፍጦን ወደነው የምንበላው አይነት ነው። እና እዚህ ጋር እኔ ቪዲዮ ላይ አላካተትኩም እንጂ በአንደኛው ድስት ላይ ነጭ ሽንኩርት ልጬ ሳልቆራርጥ እንዳለ ጨምሬበታለሁ የተወሰነ ነጭ ሽንኩርት። በአንደኛው ላይ ደግሞ አልጨመርኩም። ምክንያቱም እንዳልኳችሁ ቁርስ ላይም ስለምንጠቀም ነጭ ሽንኩርቱን አልፈለኩም፣ ለዛ ነው። አንዱ ላይ ግን ለወጣ ወጥ ለምጠቀመው ነገር አድርጌያለሁ። ስለዚህ ሁሉም ላይም እንደ ፍላጎታችን ነጭ ሽንኩርቱን ብንጨምረው፣ ነጭ ሽንኩርት እንደምታውቁት ለጣዕምም ቆንጆ ነው። አንድ ነገር ሲቆይ እንዲቆይ ለማድረግም ራሱ የሚረዳ ነገር ነው። ግን እኔ ያው እንዳልኳችሁ ቁርስ ላይ እንትን ስል የነጭ ሽንኩርቱ እንትን ስለማይለኝ ነው ለራሴ። ጨውም ጨምሬበታለሁ። መጥነን በቲማቲሙ ልክ ጨው መጨመር እንጨምራለን። እንዲሁም ደግሞ ዘይት፣ ትንሽዬ ዘይት፣ ምክንያቱም አረፋ ኩርፍርፍ ብሎ አረፋ እንዳያስቸግረን፣ አረፋ በአረፋ እንዳይሆን፣ ከሆነም ከላይ ከላይ ማንሳት እንችላለን። ግን እንደዛ እንዳይሆን ከፈለግን ዘይት ትንሽዬ መጨመር። እና ይሄኛው already እየደረሰ ነው። እዚህ ጋር ትንሽ ዘይት ጨምሬያለሁ። ሁለተኛው ላይም እንዲሁ ጨምሬያለሁ። እንዳልኳችሁ ለአረፋ ነው እንጂ ለሌላ አይደለም። ባይጨመርም ምንም አይደል። ሲቀጥል ደግሞ መክደንም የለብንም፣ ይገነፍላልና ክፍት መተው ነው ያለብን። እና ይሄ በተለይ ክረምት ላይ ብርድ ነው፣ ብዙ ጊዜ ሾርባ ነገሮችን እንጠቀማለን እና ለዛ ይሄ በጣም ቆንጆ ነው። ቀጥለን የምናደርገው እዛው እሳት ላይ እንዳለ በዚህ በመፍጫ ማሽኑ እንፈጨዋለን። እሳቱን ሳናጠፋ እንዲሁ እየተንተከተከ እዛው እሳት ላይ እንዳለ በማሽኑ እንፈጫለን። ምክንያቱም አውርደን ከእሳት ላይ ካልን እየቀዘቀዘ ስለሚሄድ ያ ደግሞ አይሆንም።
አሁን ለምናዘጋጀው ነገር ለዚህ ለመቆየቱ አላማ ስለማይሆን እሳት ላይ እንዳለ እንፈጨዋለን። ለመፍጨትም እንዳልኳችሁ already ሙሽሽ ስላለ አያስቸግርም። እንደምታዩት እንደዚህ ሆኖ ተዘጋጅቷል። Already ደርሷል እና በቅቶታል። ይሄኛውም ትንሽ ቢቀረው ነው፣ እየደረሰ ነው እና ብዙ ደቂቃም አይፈጅም። ቲማቲም ነው ታውቃላችሁ። ያውም ለስለስ ያለ fresh የሆነ በጣም ጠንካራ ያልሆነ ቲማቲም ነው። እና ቲማቲሙ ቆዳውም ጭምር እንትን እንዳይል በዚህ መፍጫ እንፈጨዋለን እንዳልኳችሁ እሳት ላይ እንዳለ። ቀጥለን ከእሳት ላይ እንዳወጣን በፍጥነት ሳይቀዘቅዝ ምንም ጊዜም ሳንፈጅ ወዳዘጋጀነው እቃ ላይ ነው የምንጨምረው። በጣም ያቃጥላል፣ ትኩስ ነው። ግን ጥንቃቄ እያደረግን እጃችንን እንዳያቃጥል በጨርቅም በምናምንም ብቻ ይዘን ቶሎ ቶሎ እንጨምራለን። እና እንዳልኳችሁ ሳይቀዘቅዝ ቶሎ ቶሎ የምንጨምረው ከቀዘቀዘ እና እንዲህ ካስቀመጥን ረጅም ጊዜ አይቆይም፣ ቶሎ ሊበላሽ ይችላል። እና ውስጡ ያለው የትኩስነቱ ኃይል እና ጋዝ ውስጡ ያለው አየሩ ሳይወጣ፣ ቀዝቅዞ ሳይወጣ ቶሎ ቶሎ ረዘም ባለ እጀታ ባለው ነገር እየቀዳን እንጨምራለን። እኔ መጀመሪያ ይዤ ነበር ስጨምር የነበረው፣ አልቻልኩም፣ በጣም ያቃጥላል። ቀጥለን ክዳኑን ቶሎ ቶሎ እንከድናለን። የቀሩትን ደግሞ ገና ቀጥሎ ያለው ድስት ላይ እየደረሰ ያለውን እንጨምራለን። አሁን ግን ለጊዜው የደረሰው ይሄ ነው፣ በአንደኛው ድስት ላይ ያለው ማለት ነው። እሱን ቶሎ ቶሎ ከድነን፣ እንደዚሁ ብቻ ከድነን ምንተወው አይደለም። በደንብ እንደውም ጠንከር ያለ ሰው፣ በደንብ ጥንካሬ ያለው ሰው ቢከድነው ይሻላል፣ ይመረጣል። እንግዲህ እኔ ያለ የሌለ ኃይሌን ተጠቅሜ ነው ምከድነው ያለሁት፣ ያው እንዳያቃጥል በሁለት ጨርቅ ይዤ በደንብ ጥብቅ አድርጌ ከድኛለሁኝ። አየሩ ያለ ከውስጥ ያለው እንዳይወጣ በደንብ ማጥበቅ አለብን። እና ያ ሂደቱ እንዲህ ነው። ቀጥለን የምናደርገው እንዲህ አጥብቀን ከከደርነው በኋላ ገልብጠን እንደዚህ እናስቀምጣለን። እያንዳንዱን እንደዚህ አጥብቀን እየከደንን ገልብጠን እናስቀምጣለን። እና ያው በጣም ስለሚያቃጥል ነው በጨርቅ እንትን ያልኩት እንዳልኳችሁ። እዚህ ጋር ግማሹን እንደዛ አድርገን ሁሉንም አድርገናል። የቀረው ግማሹ ለሚቀጥለው ለሚደርሰው ነው። ሁሉንም ከከደንም በኋላ እንደዚህ ነው ደፍተን በአፉ ደፍተን የምናስቀምጠው። እንደምታዩት የቀረውንም ጨምሬያለሁ። ሁሉም ደርሷል።
ግን ሁሉም ቲማቲም አይደለም። ከቲማቲሙ ከ10ሩ ኪሎ ላይ ወደ 4 ኪሎ የሚሆን ቀርቷል ገና እና ይሄን ይመስላል። ስለዚህ አሁን አንነካካውም። አድሮ እስከ በበነጋታው ከቀዘቀዘ በኋላ ነው ገልብጠን እንደገና በትክክል እንዲገልብጠን የምናስቀምጠው እንጂ እንደዚሁ ነው የምናሳድረው። መንካትም መነካካትም የለብንም። እንዲሁ ትተነው እናሳድራለን። አሁን already አድሮ ነው እንደዚህም ለማንሳት የቻልኩት ያነሳሁት እንጂ ካልሆነ ማንሳት የለብንም፣ መነካካት የለብንም እንዳልኳችሁ። አሁን already ቀዝቅዟል። እንደምታዩት በጣም ቆንጆ ሆኗል። ልክ አዲስ የታሸጉ ነገሮችን ስንገዛ እንደዛ ነው የሆነው። በደንብ ጥብቅ ብሎ አየርም አይገባም፣ ውስጥ ያለውም አየር አይወጣም። በእንደዚህ ሁኔታ ተዘጋጅተዋል ማለት ነው። ይሄንን ለምንፈልገው አይነት ወጣ ወጦች መጠቀም እንችላለን። ቁርስ ላይ እንዳልኳችሁ ብንመገበው በጣም ተወዳጅ ቆንጆ ጣፋጭ ነው እና እንደዚህ እንድታደርጉና እንድትጠቀሙ ጋብዛችኋለሁ። ቪዲዮአችንን ስለተከታተላችሁ በጣም እናመሰግናለን። እንወዳችኋለን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሆኑልን።